3 times degrees equal to 180 degree minus what? 45 degrees. And next, if this enter about 180 degree, then if this
ስሜ ሞላልኝ አላምረው እባላለሁ። የሁለተኛ ዓመት የ accounting ተማሪ ነኝ እንጅባራ ዩኒቨርሲቲ። እና የበጎ ፍቃድ አገልግሎት የተጀመረው አምና በዚህ ክረምት ሰርተናል። ያው ብዙ ስራዎች ናቸው እየተሰሩ ያሉ። አምናም በዚህ ወር ተገናኝተን ሰርተናል። አምና ከ40 ወይም 50 አካባቢ የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች እንዲሁም ተሰባስበን ብዙ ስራዎችን መስራት ችለን ነበረ። በዚህ አጋጣሚ በዚህ አመት ግን ትንሽ ደከም ያለ ይመስላል ሲታይ፣ መምህራን አካባቢ ያለው ነገር፣ መምህራን ስል የክረምት ተማሪዎችን ማለት ነው። እና የተለያዩ ስራ አምና የተለያዩ ስራዎችን ሰርተናል። 9000 አካባቢ ችግኞችን ተክለናል፣ መትከል ችለን ነበረ። ድልድዮችን ሰርተናል። ሌላም የተጣሉ ሰዎችን ልክ በእንትንም ገብተን ማለት ነው፣ የተጣሉ ሰዎችም አሉ። እነዛን ሁሉ በማስታረቅ ልክ እንደ ፖሊስ በመሆን፣ የተጎዱ መሬቶችን ደግሞ ልክ በ agri ዘርፍ ደግሞ ማለት በ agriculture ዘርፍ የተጎዱ መሬቶች ነበሩ። እነዛን ጠጋግነናል፣ ድልድዩን ሰርተናል። ልክ ደግሞ በትምህርት ሴክተር ደግሞ ልክ ተማሪዎቹን እያስተማርን ከአምስተኛ ክፍል እስከ 12ኛ ክፍል ማስተማር ችለን ነበር ማለት ነው። በ2011 አሁን ያው እንደምታዩት እዚህ ወገረብ ትምህርት ቤት እንገኛለን። ያው ተማሪዎችን እያስተማርን ነው አሁን የምንገኘው። ሌላም ከዚህ ባለፈ ድልድዮችንም እየሰራን ነው፣ ችግኞችን እየተንከባከብን ነው፣ እየተከልን ነው። አሁን ከዚህ የበለጠ እንሰራለን ብለን እናስባለን። ሌላው ማስተላለፍ የምፈልገው ነገር ምንድን ነው? ልክ እንደኛ ከተለያየ ዩኒቨርሲቲ፣ ኮሌጅ የመጡ ምሁራን፣ ሀገርን ይጠቅማሉ የሚባሉ ምሁራን አሉ። እነዚህ አልመጡም። አንደኛ የ motivation የለም፣ ራሳቸው መምጣት ነበር፣ motivation እጥረት ነው። ሁለተኛ ደግሞ ወረዳው ልክ ተማሪዎቹን ከየዩኒቨርሲቲ ከየእንትን ሲመጡ ልክ ስለ ሀገር የሀገር ፍቅርን ቢያስተምራቸውና ለሀገራቸው ቢሰሩ፣ ትልቅ ነገር ቢያደርጉ። አሁን እኔ እዚህ ጋር ማስተምረው እህቴን ነው፣ ወንድሜን ነው። እንዲከፈለኝም ፈልጌ አይደለም፣ ግን satisfaction አለኝ። የኔ ደሞዜ satisfaction ነው፣ እርካታ ነው፣ የአእምሮ እርካታ ነው። እና ልክ ሌላውም በቃ አሁን ማስተላለፍ የምፈልገው ነገር ከየዩኒቨርሲቲ ከየኮሌጅ የሚመጡ ምሁራን ልክ መጥተው ወንድም እህታቸውን የወገን ደራሽ ወገን ነው ብናስተምር ደስ ይለኛል። ሌላውንም ማህበረሰቡንም ብናገለግል መንገዶቹንም ብንጠርግ ደስ ይለኛል የሚል መልእክት አለኝ።
አሁን የምረዳቸውም ከአምስተኛ ክፍል እስከ ስምንተኛ ክፍል ያሉ ተማሪዎችን በክረምት ያው እገዛ እያደረግን ነው። እና አሁን በበጎ ፈቃድ አገልግሎት የምናደርግላቸው በበጎ ፈቃደኛነት እኛ መጀመሪያ በዋነኝነት ተማሪዎችን ማገዝ ቢሆንም በዚያ በተጨማሪ ደግሞ በጎን ለጎን ደግሞ የፈራረሱ ድልድዮችን፣ በተለያዩ ቦታዎች ደግሞ አትክልት ያው ችግኞችን እንተክላለን። እንዲሁም የተበላሹ አሁን ምንጭ ነው። አሁን አብዛኛውን በገጠር አካባቢ ማህበረሰቡ የሚጠቀመው ምንጮችን ነው። ስለዚህ እነዚያ ምንጮች ደግሞ ለመጥረግ ያው ሙከራ እያደረግን ነው። እና ተማሪዎችን አሁን እኛ አሁን በበጎ ፈቃደኝነት ትምህርት ቤት ለማስተማር የጀመርነው በዋነኝነት ተማሪዎች ትምህርታቸውን ትተው በተለያዩ ኳስ ሜዳዎችና በተለያዩ አላስፈላጊ ቦታዎች፣ ለምሳሌ አሁን እነዚህ ህጻናት ናቸው። እነዚህ በዚህ እድሜያቸው ደግሞ በተለያዩ ፑል ቤቶች፣ በተለያዩ መጠጥ ቤቶች የተልከሰከሱ አእምሯቸውን አላስፈላጊ ቦታ እየዋሉ አእምሯቸው ትምህርትን ሳይሆን የተለያዩ ጎጂ ባህሎች እየተከተሉ አእምሯቸው ትምህርትን እንዳይጠላ እኛ ደግሞ ትምህርትን ያው በትምህርት እንዲቆዩ እገዛ እያደረግን ነው ያለነው። በእኛ በኩል እኔ የማስተላልፈው መልእክት ምንድን ነው? አሁን እኛ እዚህ ትምህርት ቤት ስንመጣ የተወሰነ አካባቢያችን ራቅ ያልን ማለት ነው። መስክ እየተሻገሩ የሚመጡ ማለት ነው። አካባቢውን ደግሞ በገጠር አካባቢዎች ሰፈር እየቀደዱ ጭቃ ምናምን ከብት የሚሄድበት ቡለክ አለ። በዚያ እየመጡ ትንሽ ጭቃው ስለሚያስመርር በዚያ የተነሳ ያው ላለመምጣት ፍላጎት የሌላቸው ሰዎች አሉ። አሁን እነዚያን እኛ ደግሞ አሁን ችግር የለውም በቃ እህት ወንድሞቻችን ናቸው፣ ምረዳቸው የተሻለ ነገር ሊያገኙ ይችላሉ እያልኩኝ እኔ አሁን በአካባቢ ያሉ ልጆች አሉ አሁን እንደኔ የሚማሩ፣ እነዚያ ልጆች ደግሞ ያው ቅስቀሳ እያደረጉ ነው። አሁን እየመጡ ያሉ ልጆችም አሉ። ተባለፈው አሁን ዛሬ ብዙ ልጆች መጥተዋል። አሁን እና አሁን በአካባቢ ያሉ ልጆችን ኑ እያልሁኝ ስባቸዋለሁ ብዬ አስባለሁ።
መማር ማስተማሩ ከአምስተኛ ክፍል ጀምረን እስከ 12ኛ ክፍል ያለውን ነው የምናስተምረው። ያው ሁሉም ያው መማር የሚፈልግ ተማሪ፣ በእርግጥ እዚህ ትምህርት ላይ የሚማረው የወገራ ተማሪ ብቻ አይደለም የሚማረው፣ የወም ተማሪ ይመጣል፣ ተማሪ አጎራባች ቀበሌዎች መጥተው ይማራሉ። የኛ ትምህርት ቤት ብቻም አይደለም ምን እያስተማርን ያለ ነው። ስለዚህ መማር ማስተማሩ በጣም አሪፍ በሆነ ዛሬ ላይ ትንሽ ተማሪው ቀነስ ያለው የልማት ስራ ስላለን እንጂ ተማሪ በጣም class ኡ ሞላ ያለ ልክ የበጋ ትምህርት የተከፈተ ነው የሚመስለው ተማሪው ራሱ ያለው ተማሪ፣ አስተማሪውም የተሻለ አስተማሪ ስለሆነ ያለው ያው እኔም በእርግጥ አሁን ላይ ተማሪ በሆነ በፊት መምህር ነበርኩኝ፣ high school መምህር ነበር። አሁን ለትምህርት ብሄድም ማለት ነው። ስለዚህ ያው ማስተማሩ ይህን ይመስላል። ሌላ ምናልባት በዚህ ክረምት መርሃ ግብር ላይ ልክ አምና ስንሰራ እንደነበር ነው ሁሉም በዛ አመትም የተሻለ ስራ እየሰራን ያለ ነው። ያ የሆነበት ምንድን ነው? ችግኝ እንተክላለን፣ ኩትኳቶም እናካሄዳለን። አሁን ለምሳሌ ወደ ኩትኳቶ ልንከ ነው። ኩትኳቶም አለን፣ ድልድይም አካባቢ እንሰራለን። እንዲሁ ደግሞ ችግሮች አሉ። በጣም ብርቱ የሆኑ እዚህ ቀበሌ ያሉ ችግሮች አሉ። የሆነ ነፍስ የተጣፋ ነገርም አለ። እሱንም እንፈታለን ብለን እያሰብን ያለ ነው። አሁን ላይ ከወረዳ ላይም contact ያደረግነን ይፈታን ብለን እያሰብን ነው እና ማስተማሩ ብቻ ሳይሆን በሌላም ጎን ለጎን ያሉ ስራዎችን እየሰራን ያለን። ምናልባት ግን እዚህ ጋር በዘንድሮ ከአምናው በተለየ መልኩ ትንሽ ወረዳም በሉት ቀበሌ ላይም ያው እገዛ የለም። አሁን መጽሐፍት የምታዩት ከሌላ ቀበሌ ነው ያመጣ ነው። ከኛ ቀበሌ ላይ ያው ንብረቱ ዘግቶ አልከፈትልን ብሎ እኛ የምንጠቀምበት ነገር በጣም ሲያሰቃይ፣ እርግጥ ተማሪ ራሱ የምንመዘገብበት ወረቀት የለንም። ቾክም ከ high school እያመጣን ያስተማርን ያለ ነው። ቀበሌ ላይ ትንሽ ልክ እንዳምናው ድጋፍ አይደረግም። በዛ አመት ያው እኛ ልክ አምና ልምድ ስላገኘን ቾክም በተለያየ አግባብ እያመጣን እያስተማርንበት ያለው ሁኔታ ነው ያለና ማስተማር ማስተማሩ የሚመስለው እየሰራ ያለው ስራ በዋናነት ይሄንን እየሰራን ያለ ነው። ምናልባት በዚህ በክረምት በጎ አድራጎት ያው ሰው ቤተሰብ ከሚቀመጥ ቁጭ ከሚል ሁሉም ሰው ያለውን ለህዝቡ ወይም ደግሞ ለቦታው ወይም ደግሞ ባለበት ቦታ ላይ በጎ አድራጎት ስራ አጠናቅሮ ቢሰራ ልክ ለሀገሩም በሉት ሌላም በሉት አሪፍ ስራ ሊሰራ ሲሆን ወይም ደግሞ ልምድ አድርጎት ይሄዳል። ሰው በጎ አድራጎትን ልክ እንደ አንድ ተሞክሮ አድርጎ ወስዶ ቢሰራ የተሻለ ስራ ያገኛል ብዬ አስባለሁ። ማለት ህዝቡ ለምሳሌ እኛ እያስተማርን ተማሪ ተጠቃሚ ይሆናል። አምና ላይ ልክ ከዚህ በፊት ወረዳ የዚህ ቀበሌ ወይም ደግሞ የትምህርት ቤት ከወረዳ ለቆ ነበር ደረጃ፣ ግን አምና ስናስተምራቸው ስለከረምነን በዛ አመት የወረዳ ቀለም ውድድር ያሸነፈ ይሄ ነው። በተመሳሳይ የሚኒስትሪ ካርድ የሚኒስትሪ ውጤትም አንደኛ የሆነ የኛ ትምህርት ቤት ነው። ስለዚህ የማንም ውጤት አይደለም፣ የኛ ውጤት ነውና በጋራ ሰርተን የናገኘነ ማለት ነውና በክረምት በጎ አድራጎት ላይ ስራውን ቢሰራ ውጤታማ የሆነ ስራ እንሰራለን ብዬ አስባለሁ። አመሰግናለሁ።